ውድ አድማጭ ተመልካቾቻችን፣ እንግዲህ አሁን ሰበር ዜና ደርሶናል። ቀደም ብለን በለቀቅነው ቪዲዮ ላይ እንደዚሁ ሰበር መረጃዎች እንዳሉ ነግረናችሁ ነበረ። አሁን ሰበር ዜና ደርሶናል። ሁለት ሰበር ዜናዎች ናቸው። ወደ እናንተ በቀጥታ አደርሳለሁኝ። በረከት ግዛቸው ነኝ። አሚዲያ ላይ ትገኛላችሁ። Like፣ subscribe ማድረጋችሁ እንዳይዘነጋ። ከሁሉም በላይ share አድርጋችሁ ለብዙሃኑ ማድረሳችሁ በጣም እጅግ በጣም ይጠቅማል። በቀጥታ ወደ ጉዳዩ እንደረደራለሁ። በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠየቀ። እንግዲህ አሁን እየተደረገ ያለው የአፍጥር ፕሮግራም አለ በአዲስ አበባ መስቀል አደባባይ ላይ። ስለዚህ ይህንን የሚመለከት ነው የመጀመሪያው ጉዳያችን። ከአዲስ አበባ አስተዳደር ጋር የተደረገው የጋራ ውይይት እልባት ሳያገኝ በቤተ ክርስቲያናችን ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማንኛውንም ስነ ስርዓት ተቀባይነት የለውም ያለው ጠቅላይ ጽሕፈት ቤቱ ለጠቅላይ ሚኒስተር ጽሕፈት ቤት፣ ለሰላም ሚኒስቴር፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከንቲባ ጽሕፈት ቤት በዛሬው ዕለት በጻፈው ደብዳቤ ጠይቋል። ውድ የሀገራችን ሕዝቦች፣ ከላይ ደብዳቤውን አስቀምጠናል። ይሄ የመጀመሪያው ጉዳይ ነው። ነገሮች ከዚህም በላይ ተባብሰው እንዳይቀጥሉ እንግዲህ ነገሮችን በጥንቃቄ የመንግስት አካላትም ጣልቃ በመግባት ማየት ይገባቸዋል ብለን እናስባለን። እንደዚሁም ከሁለቱም የሃይማኖት ተከታዮች ዘንድ የሚለቀቁ እጅግ ጥሩ ያልሆኑም ነገሮች እንደዚሁ ነገሩን እያባባሱት ነው። አሁን ይሄን ፕሮግራም በምሰራበት ሰዓት ላይ የኢፍጣር ፕሮግራሙ ሊጀምር ነው። ስለዚህ ነገሮችን ተጀምሮ እስኪያልቁም ድረስ ይሄ ፕሮግራም በጥንቃቄ እንዲታይ፣ ምክንያቱም መጀመሪያውኑ ይሄን ጉዳይ መንግስት ዝም ብሎበት ነበረና አሁንም እንደዚሁ ቀጥሏል። በዚህም የተነሳ ነው እንግዲህ በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት የጠየቁት። ሌላው ደግሞ እጅግ በጣም የሚያሳዝን ሰበር ዜናም ደርሶናል። በትላንትናው ዕለት እንግዲህ የተጀመረው ቤተክርስቲያንን የማቃጠል ሰይጣናዊ ተልዕኮ ቀጥሏል። እንደ ሀዲያና ስልጤ ሀገረ ስብከት መግለጫ የልዩ ኃይሉ አዛዥ ኮማንደር ሙስጠፋ በአብያተ ክርስቲያናቱ ላይ እየደረሰ ያለውን ቃጠሎና ውድመት ሊያስቆሙ እንዳልቻሉ ሀገረ ስብከቱ በታላቅ ሐዘን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገልጿል። በስልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ቆይታ ያደረጉት የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቀ ክስተቱ ከሀገረ ስብከቱ በላይ መሆኑን በማሳወቅ ባለድርሻ አካላት ተገቢውን ስራ ሊሰሩ እንደሚገባ ገልጸው በዚህ አይነት ሁኔታም ቤተክርስቲያን ማጥፋት ፈጽሞ እንደማይቻል ከታሪክ ሊረዱ ይገባል በማለት ተናግረዋል። ውድ የሀገራችን ሕዝቦች፣ ታዲያ አራተኛው ቤተክርስቲያን መቃጠሉ ታውቋል። አክራሪዎችና ጽንፈኛ ሙስሊሞች በስልጤ ዞን የሚገኘውን ታሪካዊውን ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያንን ማቃጠላቸው ተገልጿል። እጅግ በጣም ያሳዝናል። ይሄ እንግዲህ ታሪካዊ ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያን በጣም ረጅም ዓመታት በዚያ ቦታ የቆየ ነው። ሁሉም ያውቀዋል። ይህንን አቃጥለውታል። ይሄ በጣም እጅግ በጣም የሚያሳዝን ነገር ነው። ውድ የሀገራችን ሕዝቦች፣ ታዲያ ይህንን በሚመለከት መንግስት ከሀዲያ ስልጤ ሀገረ ስብከት በኦርቶዶክስ ተዋሕዶ ቤተክርስቲያንና በምዕመናን ላይ እየደረሰ የሚገኘው መከራ ጭፍጨፋም በአስቸኳይ ሊያስቆምና የሕግ ከለላ ሊሰጥ ይገባል ብለው ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ ተናግረዋል። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ በተዋሕዶ ሚዲያ ማዕከል የበላይ ጠባቂና የቦርድ ሰብሳቢ፣ መንግስት በሀዲያና ስልጤ ሀገረ ስብከት በኦርቶዶክሳዊት ተዋሕዶ ቤተክርስቲያንና በምዕመናን ላይ እየደረሰ የሚገኘውን መከራና ጭፍጨፋ በአስቸኳይ የሕግ ከለላ ሊሰጥ ይገባል ሲሉም ገልጸዋል። ብፁዕነታቸው በይፋዊ የፌስቡክ ገጻቸው ባስተላለፉት መልእክት ኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እጅግ በርካታ ፈተናዎች ውስጥ ነጥራ የወጣች የምድር ወርቅ የሰማይ እውነተኛ ፍኖት ናት። ምንም እንኳን ቤተክርስቲያን ለዘመናት በፈተና ውስጥ ያለፈች ብትሆንም ባለፉት ዓመታት የደረሰባት ግፍና መከራ ግን ተጽፎና ተነግሮ የማያልቅ ነው ሲሉ ገልጸዋል። ከቅርብ ጊዜ ወዲህም በቤተ ክርስቲያን በክርስቲያኖች ላይ የሚደርሰው የግፍ መጠንና አይነት ቅርጹን የአፈጻጸም ሁኔታዎቹን በመለዋወጥ ታጋሽ፣ ሀገር ወዳድ፣ አርቆ አሳቢና አስተዋይ በሆነው ሕዝባችን ላይ ሲፈጸም ቆይቷል። በዶዶላ፣ በኮፈሌ፣ በሻሸመኔ፣ በሐረር፣ በምስራቅ ሸዋ፣ በጅማ፣ በባሌና በሌሎችም አካባቢዎች ጭምር ኦርቶዶክሳውያን ሲታረዱ፣ ሀብት ንብረታቸው ሲዘረፍና ሲቃጠል፣ አብያተ ክርስቲያናት ሲወድሙና ሲቃጠሉ መመልከታችን የዚህ ሁሉ መከራና ግፍ አካል የሆነ ሂደት መሆኑን የተሰወረ አይደለም ነው ያሉት ብፁዕነታቸው። በጎንደር ከተማም በተፈጠረ ግጭት በርካታ ኦርቶዶክሳውያን ጨምሮ ሙስሊም ወገኖቻችንም የዚሁ ጥቃት ሰለባ ስለመሆናቸው መረዳት ተችሏል ያሉት ብፁዕ አቡነ ሄኖክ ይህንንም እጅግ የሚያሳዝንና ፈጽሞ ተቀባይነት የሌለውን ተግባርም ነው ብለዋል። ከትላንት ጀምሮ በጎንደር ከተማ ተፈጠረ የተባለውን ግጭት ምክንያት በማድረግ በሀዲያና ስልጤ ሀገረ ስብከት የሚገኙ አብያተ ክርስቲያናት ተቃጥለዋል። ኦርቶዶክሳውያን ከፍተኛ ግፍና መከራ ተቀብለዋል። በአሁን ሰዓትም በተለይም አሉ በተለይም በአሁን ሰዓት በሀገረ ስብከቱ በስልጤ ዞን በሚገኙ ቤተ ክርስቲያኖች ላይ መከራው እንደበረታና የብዙዎች ደም እየፈሰሰ መሆኑን ለመረዳት ተችሏል ብለዋል። አምላካችን የሰላም እንጂ የሁከት አምላክ ስላይደለ አብያተ ክርስቲያናትንም ሁሉ እንዲሁ ስለሆኑ ለዓመታት በኦርቶዶክሳውያንና በአብያተ ክርስቲያናት ላይ የሚደርሰው ግፍና መከራ በመታገስ ለሀገር ሰላምና ለሕዝቦች አንድነት ሲባል የሞቱትን ስንቀብር፣ የተቃጠሉትን አብያተ ክርስቲያናትን ስንገነባ፣ የተዘረፉትን ንብረቶች ስንተካ፣ የሐዘን መግለጫ ስናወጣና ስናወግዝ ቆይተናል። አሁን ግን አሉ አሁን ግን ይህ ሁሉ ሊበቃ ይገባል ነው ያሉት ብፁዕነታቸው። የቅድስት ቤተ ክርስቲያናችን ውለታ ሊዘነጋ የማይገባውና በየጊዜው ታሪክ ሊያወሳው የሚገባ መሆኑን እንደተጠበቀ ሆኖ ይህንን ባለውለታ በሆነች ቅድስት ቤተ ክርስቲያን ላይ መልኩን እየቀያየረ በአክራሪ ሙስሊሞች የሚደርሰውን ግፍና መከራ የእነዚሁ አካላት ድርጊት የኢትዮጵያን ሙስሊሞችን የማይወክል መሆኑን በመግለጽ የእስልምና አባቶችና ሕዝበ ሙስሊሙ ሊያወግዝ ይገባል ሲሉም ጥሪያቸውን አቅርበዋል። የፌዴራል መንግስትም ሆነ የደቡብ ብሔር ብሔረሰቦች ሕዝቦች ክልል መንግስት በስልጤ ዞን እየደረሰ ያለውን እልቂት ሊያስቆምና በየትኛውም ቦታ የሚገኙ ኦርቶዶክሳውያንና አብያተ ክርስቲያናትን የሕግ ከለላ በመስጠት ከአክራሪ ኃይሎች ሰይፍ ሊታደጋቸውና መንግስታዊ ግዴታውን እንዲወጣ ያሳሰቡት ብፁዕነታቸው በየትኛውም አካባቢ ያለችውን ቤተ ክርስቲያን አሃቲ መሆኗን በመገንዘብ ምዕመናን ራሳቸውን፣ ቤተሰቦቻቸውን፣ ወገኖቻቸውን፣ አብያተ ክርስቲያናትን በሙሉ እንዲጠብቁ አባታዊ መልእክታችንን ለማስተላለፍ እንወዳለን ሲሉ ነው የገለጹት ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ። ውድ ኢትዮጵያውያን፣ እናንተ የሀገሬ ልጆች፣ ታዲያ በአሁን በሰበር መረጃነት ይዤላችሁ የመጣሁት በመስቀል አደባባይ የሚደረገው ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት መጠየቁን በፕሮግራሜ ጅማሬ ላይ አስቀምጬ አልፌያለሁኝ። ታዲያ ከአዲስ አበባ ከተማ የአስተዳደር ጋር የተደረገው የጋራ ውይይት እልባት ሳያገኝ በቤተ ክርስቲያናችንና ታሪካዊ ይዞታ መስቀል አደባባይ ላይ የሚደረግ ማንኛውንም ስነ ስርዓት ተቀባይነት የለውም ያለው ጠቅላይ ጽሕፈት ቤቱ ለጠቅላይ ሚኒስተር ጽሕፈት ቤት፣ ለሰላም ሚኒስተር፣ ለአዲስ አበባ ፖሊስ ኮሚሽን፣ ለፌዴራል ፖሊስ ኮሚሽን፣ ለአዲስ አበባ ከንቲባ ጽሕፈት ቤት በዛሬው ዕለት በጻፈው ደብዳቤ ጠቅሷል። ሌላው ደግሞ በሁለተኛ ደረጃነት አቅርቤላችሁ የነበረው እንደዚሁ አራተኛው ቤተክርስቲያን መቃጠሉን ወደ እናንተ አድርሼ ነበረ። የዚህኛው ፕሮግራም ጅማሬ ላይ አክራሪዎችና ጽንፈኛ ሙስሊሞችም በስልጤ ዞን የሚገኘውን ታሪካዊ ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያንን ማቃጠላቸውን እንደዚሁ የተገለጸውን የደረሰንን ትክክለኛ መረጃ ከተዋሕዶ ሚዲያ ማዕከል እንዲሁም ከኦርቶዶክስ ተዋሕዶ ቤተክርስቲያን የደረሱን መረጃዎች እኛ የሚያጣራነውን ወደ እናንተ እንደዚህ አቅርበን ነበረ። ከዚያም ውጪ ደግሞ እንደዚሁ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ ጠንከር ያለ መልእክት አስተላልፈዋል። እሱንም ወደ እናንተ አድርሰን ነበር። ውድ የሀገራችን ሕዝቦች ሀገራችንን ይጠብቅልን እንላለን። ከዚህ በኋላ ለሚደረጉም ነገሮች ሁሉ ጥንቃቄ በያላችሁበት እንዲደረግ እንደዚሁም ከዚህም በላይ ደግሞ በጾም በጸሎት እችን ቤተክርስቲያን መጠበቅ እንዳለብን የእግዚአብሔር እጅ እስኪነሳ ድረስ መልሱን ፍርዱን እሱ እስኪሰጥ ድረስ በጾም በጸሎት በያለንበት ቦታ እንድንተጋ እንጠይቃለን። ውድ ኢትዮጵያውያን እናንተ የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከአሚዲያ ሰበር መረጃዎቹን ይዤ ወደ እናንተ መጣሁኝ። ከደቂቃዎች በኋላ በአዳዲስ መረጃዎች እንደዚሁ ወደ እናንተ መለሳለሁኝ። ቀደም ብለን የምናስጠነቅቃቸውን የሚደርሱንን መረጃዎች እንደዚሁ እንድትከታተሉ like፣ subscribe ማድረጋችሁን ከሁሉም በላይ ይህን ላልደረሳቸውም share በማድረግ እንድታደርሱ እንጠይቃለን። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። ታላቋ ኢትዮጵያ ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።